ነገሮችን ስንጋፈጣቸው ይስተካከላሉ። ነገሮችን ስንሸሻቸው ግን መቼም ሊስተካከሉ አይችልም። ሰላም ሰላም፣ ውድ የሆናችሁ የዩቲዩብ ተከታታዮች፣ ዛሬም በሌላ ቪዲዮ ተመልሻለሁ። Like፣ subscribe በማድረግ እንማማርበት ዘና ፈታ የምንልበት ነው። ተከታተሉኝ። እሺ ጓደኞቼ፣ ዛሬ ይዤላችሁ የቀረብኩት ውሳኔ ነው። ብዙዎቻችን ነገሮችን ለማስተካከል ደግሞ ችግሮችን ለመፍታት ቸኩለን እንወስናለን። ቸክነን እንዳንወስን አንዳንድ ነገሮች ላቀብላችሁ። ጓደኞቼ፣ ብዙ ሰው ችግር ውስጥ ሲገባ ቸኩሎ መጥፎ ነገርን ይወስናል። ይህ ደግሞ ለእነሱ ላይ ሌላ መጥፎ ነገር ይፈጠርባቸዋል። ነገሮችን በእርጋታና ቀስ ብለን በማሰብ መፍታት እንችላለን። ብዙዎቹ ግን በዛ በድንጋጤያቸው ሰዓት ይህን ነገር ሊያስቡ አይችሉም። ስላላሰቡ ግን የበለጠ ሌላ ችግርን በችግር ላይ ተደራርቦ ይመጣል። አንድ ሰው በሩጫ ጊዜ ገና ከመጀመሩ ስለቀደመ ሊያሸንፍ አይችልም። ማንም ሰው ረጋ ካለና ካሰበ ሊያሸንፍ ይችላል። አንድ ሰው ገንዘብ ስላለው ሁሉን ነገር ሊያደርግ አይችልም። ችግርንም ሲመጣብን በችኮላ መፍታት ላንችል እንችላለን። በእርጋታ ግን ሊፈታ ይችላል። ብዙ ሰዎች ቸኩሎ በመወሰን ህይወታቸውንም ያጣሉ፣ ከቤተሰባቸው ጋር ይራራቃሉ። እነሱ ለራሳቸው መፍትሄ ያሉት ነገር ለሌላ ሰው ግን ሌላ ችግር ይሆንበታል፣ ሌላ ሰቆቃ፣ ሌላ ስቃይ ይሆንበታል። ራሳችን ለማጥፋት ስንወስን ከኋላችን ያለውን ሰው ማሰብ አለብን። ሁሉም ሰው የራሱ የሆነ ፈተና ይደርስበታል። ያን ፈተና ማለፍ ያለበት ግን ራሱ እሱ ነው። ምናልባት የሌላ ሰው እርዳታ ሊፈልግ ይችላል። የዛን ጊዜ ደግሞ በእርጋታና ለሌላ ሰው በማማከር ችግሩን ሊፈታ ይችላል። ሰው የለኝም ብቸኛ ነኝ ብሎም መጥፎ ውሳኔ መወሰን የለበትም። አንድ ሰው የሆነ እድል ቢመጣለት ቸኩሎ ያን እድል አገኘው ብሎ ያንን ነገር ሳያጣራ ነገሮችን መሄድ የለበትም። ምሳሌ ልስጣችሁ። አንድ ቲማቲም ወይ ደግሞ ሌላ vegetable ሊሆን ይችላል። ያን vegetable ልጠን ወይ ሳናጥበው ከበላን ውስጡ ያለውን ነገር ልናውቅ አንችልም። እዚህ ማንኛውም ነገር ውስጡ ገብተን ማየት አለብን። ትልቅ ፎቅ ቤት ውስጥ ሀብታም የሆነ ሰው ውስጡ ደስተኛ ነው ብለን መለየት አንችልም። በውጩ መገመት አንችልም። ሌላ ምሳሌ ልስጣችሁ። አንድ ሰው ወፍራም ስለሆነ ቦርጫም ስለሆነ ገንዘብ አለው ማለት አይደለም። እዚህ ነው ለውሳኔ አንቸኩል ምለው። አንድ ሰው የተቀደደ ልብስ ስለለበሰ፣ ፊቱ ስለጠቆረ፣ ፊቱ ስለቆሸሸ ድሃ ነው ማለት አይደለም፣ ወይም የተቸገረ ነው ማለት አይደለም። ማንኛችንም ለሆነ ነገር ለመወሰን ስናስብ በእርጋታና በማሰብ ይሁን ለማለት ነው። ምሳሌው ይጠቅማቸዋል ብዬ አስባለሁ። ከሰዎች ጋር ለመግባባት በችኮላ መወሰን የለብንም። አንድ ጊዜ የሰውን ባህሪ ሳናቅ የራሳችንን ባህሪ ለሰዎች እናሳያለን። ብዙ ጊዜ እኛ ያለን ባህሪና ሌላ ሰው ያለ ባህሪ አንድ አይደለም። ስለዚህ የእኛን ባህሪ ለማሳየት በአንዴው ነገሮችን ማድረግ የለብንም። ሰዎች የእኛን ባህሪ ለመረዳት ጊዜ ሊፈጅባቸው ይችላል። ሰዎች ሊረዱን ላይችሉ ይችላሉ። ስለዚህ ቸኩለን ምንም ነገር መወሰን የለብንም። በትዳር ሁኔታ ልንገራችሁ ወይ በፍቅረኝነት ደረጃ አንድ ሰው በስልክ ወይ በሆነ መንገድ ለእናንተ መልእክት ሊያመጣ ይችላል። የትዳር አጋራችሁ ወይ የፍቅረኛ አጋራችሁ ይህን ነገር አድርጓል፣ እንደዚህ ሆኗል፣ እንዲህ ተፈጥሯል፣ ስለዚህ ተፋችው፣ ስለዚህ ተጣዩ ብሎ አንድ ሰው መጥቶ ሊነግራችሁ ይችላል። ያንን ነገር ሰምታችሁ መወሰን የለባችሁም። በችኮላ የወሰነው ነገር ትዳራችን ብቻ አይደለም የሚፈርሰው፣ ህይወታችንም ይናጋል። ነገሮችን መስመር ያሳዝነውን ነገር ይፈርሳል። ስለዚህ ያንን ነገር ማጣራት ነው ወይ እንዴት ነው ብለን ማጣራት አለብን። ስለዚህ ቸኩለን ትዳራችንን ማፍረስ ወይ ደግሞ የህይወት መስመራችን መበጠስ የለብንም። አንዳንድ ሰው በቅናት የተነሳ እናንተን ነገሮችን ለማበላሸት ሲል ለእናንተ ጥሩ መንገድ መስመር ያስያዘ መስሎ በመጥፎ መንገድ ሊሄድባችሁ ይችላል። ማንኛውም ሰው ስለሳቀ ለእናንተ ያስባል ማለት አይደለም። ማንኛውም ሰው ስላለቀሰ ስላዘነላችሁ ለእናንተ ያዝናል ማለት አይደለም። ያን ሰው በደንብ አጣርታችሁ ማንነቱን ማወቅ ትችላላችሁ እንጂ ስለሳቀና አንድ ሰው ስለተኮሳተረ ልዩነቱን ማወቅ አትችሉም። የማንኛችንም ጸባይ በውጭ አካላችን መመዘን የለበትም። ውጭ አካላችን ደስተኛ ከሆነ ውስጣችን ደግሞ የከፋ ሊሆን ይችላል። ውጭ አካላችን ያዘነ ከሆነ ውስጣችን ደግሞ የተደሰተ ሊሆን ይችላል። ስለዚህ ማንኛውም ሰው አንድ ሰው ፊቱ ኮስታራ ከሆነ ዝጋታም ነው ወይ ዝምተኛ ነው ሊባል አይችልም። አንድ ሰው ስለሳቀ ብቻ ውይ እሷ እኮ ደስ ስትል፣ ውይ እሷ እኮ እንደዚህ ብላችሁ ልትወስኑ አትችሉም። ስለዚህ በማንኛውም ሁኔታ ቸክለን መወሰን የለብንም። ስለዚህ ጓደኞቼ ነገሮችን ለማስተካከል በፍጹም በችኮላ አትወስኑ። እናንተ ላይ የደረሰባችሁን ጉዳት ለመርሳት ወይ ደግሞ ከአቅማችሁ በላይ ያንን ነገር ለማስተካከል ከአቅማችሁ በላይ እንኳን ቢሆን በችኮላ ሞትን ውሳኔ አታርጉ፣ ወይ ደግሞ መሸሽን ውሳኔ አታርጉ። መጋፈጥን ልመዱ። ነገሮችን ስንጋፈጣቸው ይስተካከላሉ። ነገሮችን ስንሸሻቸው ግን መቼም ሊስተካከሉ አይችልም። ማንኛውም ነገር ተጋፍጠን ማሸነፍ እንችላለን። ማይታለፍ ነገር የለም። ማንኛውም ነገር ያልፋል። በፊት ያሳለፍነው ነገር አሳልፈን ዛሬ ደርሰናል። ዛሬ ያሳለፍነው ነገር ደግሞ ነገ እንደርሳለን። ስለዚህ ጓደኞቼ ምንም ነገር አንቸኩል። ለራሳችን ጊዜ እንስጥ፣ ለራሳችን እናስብ፣ ራሳችንን እንሁን እላለሁ። ስለዚህ ጓደኞቼ ዛሬ ይዤላችሁ የቀረብኩት ይህን ይመስላል። ሰምታችሁን ተግባራዊ እንደምታደርጉት ተስፋ አደርጋለሁ። ሰላም ቆዩልኝ። ሂዌ ነኝ። Like፣ subscribe ማድረጉ እንዳትረሱ።